ልነሳና አምላኬን ልባርከው፣ ያደረገልኝ እኔ ነኝ የማውቀው። የትናንቱ ሲገርመኝ፣ እጄን ባፌ ሲያስጭነኝ፣ ታምር አያልቅበት እሱ አዲስ ነገር አሳየኝ። የትናንቱ ሲገርመኝ፣ እጄን ባፌ ሲያስጭነኝ፣ ታምር አያልቅበት እሱ አዲስ ነገር አሳየ፣ አሳየ፣ አዲስ ነገር አሳየ፣ ወርዶ ከላይ አሳየ፣ ታምርን ሰርቶ አሳየ፣ ክብሩን እንዳይ አሳየ፣ ዘምርለት አሳየ፣ አዲስ ቅኔ አሳየ፣ ጌታ ነውና አሳየ፣ ይክበር መድኔ።
ኤርምያስ 15፣ ትንቢተ ኤርምያስ ምዕራፍ 15 ቁጥር 19 እንደዚህ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴ ትቆማለህ። የከበረውን ከተዋረደ ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህም ሕዝብ የተመሸገ የናስ ቅጥር አድርጌያለሁና ይዋጉሃል፣ ነገር ግን ለማዳን ካንተ ጋር ነኝና። እቺ አሸንፍ የሚለው ቃል እንዴት ነው? በእናንተ ዘንድ አናሳ ሆነች እንዴ? አልሸነፍም በል ጮህና እስከ አንድ ጊዜ። ሰይጣን ይኸውላችሁ መጀመሪያ የሚያደርገው ነገር ምን? አእምሯችሁን ነው የሚያሸንፈው። ሀሳብ ነው የሚልክባችሁ። ከባድ ከባድ ሀሳብ ይልክባችኋል። ያን ሀሳብ በእግዚአብሔር ቃል ካልተቋቋማችሁ በስተቀር ሽንፈት የሚጀምረው ከሀሳብ ነው፣ ከአእምሮ ነው፣ ከልብ ነው የሚጀምረው። እዚህ ጋር ለኤርሚያስ ምን አለው እግዚአብሔር አምላክ? ይዋጉሃል አለ፣ ግን የተመሸገ የናስ ቅጥር አድርጌያለሁ አለ። የናስ ቅጥር ማለት በጣም ከባድ ነው። ናስ እኮ ጥይትም አይበሳውም። ጥይት ናስን ብትመታ ነጥሮ ነው የሚመለሰው። በምንም አይነት የናስ ቅጥር አድርጌያለሁ አለ። ከግራና ከቀኝ ጠላት የምተኩስባችሁ፣ እምነቴን አልጨርስም የምትሉ፣ መጨረስ እችል ሆን ወይ፣ ይቀጥላለሁ ወይ፣ ይሄ እምነት ይዤ መንግስተ ሰማያት እገባለሁ ወይ ብላችሁ የምትጠራጠሩ ካላችሁ ምንም ኮሚቴ ማቋቋም አያስፈልግም። እኔው እነግርሃለሁ፣ ትገባለህ። እስኪ ፈገግ በልና እገባለሁ በል። እስኪ እገባለሁ በል። ጠላት እያየ በል፣ ክፉ እያየ በል፣ እነጠቃለሁ በል፣ አገር አለኝ በል፣ በጉ ኢየሱስ በል፣ አንድ ቀን ሙሽራዬ በል እስኪ መጥቶ ይወስደኛል። መንግስተ ሰማይ በለው። አጠገብ ያለውን ዞር በል። መንግስተ ሰማይ እገባለሁ በለው እስኪ። ትገባለህ? ትገባላችሁ? ስንቶቻችሁ? ይዋጉሃል እንጂ በልዋ፣ ይዋጉሃል እንጂ፣ ይታገሉሃል እንጂ። የሚቀጥል ዓመት እንግዲህ እነግርሃለሁ፣ ብታምንም ባታምን የሚቀጥል ዓመታችሁ የማሸነፍ ዓመታችሁ ይሆናል። የሚቀጥል ዓመታችሁ እያንዳንዱን ወራት፣ እያንዳንዱ ሳምንት፣ እያንዳንዱ ቀናት የድል ዓመታት ይሆንላችኋል። ድል ይከተላችኋል። ክብር ይከተላችኋል። ኃይል ይከተላችኋል። ሞገስ ይከተላችኋል። ኢየሱስ ያድናል። አሜን በል እስኪ። ጉድጓድ ተቆፍሮ ብታይ አትደንግጥ። እሳት ነዶ ብታይ አትደንግጥ። ሰልፈኛ ቢበዛ አትደንግጥ። ለምን? ዛሬ የተናገረ እግዚአብሔር አምላክ ወይ ጉድጓዱን ይደፍነዋል፣ ወይ እሳቱን ያጠፋል፣ ወይ በተራራ ላይ ያዘልላል እንጂ የሚቀጥለው ዓመት ያንተ ዓመት ነው፣ የድል ዓመት ነው ብሎ አጠገብ ያለው እንዲህ ብሎ የሚቀጥለው ዓመት የድል ዓመቴ ነው ብሎ ነካ አድርግና በመንፈስ ነው። የሚቀጥለው ዓመት የድል ዓመት ነው ብሎ ነካ አድርግና ይህ ጦርነትም ይቆማል፣ ጦርነቱም ይቆማል በሎ፣ ዋይታም ይቆማል በሎ፣ ጥላቻም ይቆማል በሎ፣ ክፋት ይቆማል በሎ፣ ዘረኝነትም ይቆማል። የሚቀጥለው ዓመት በሎ ነካ አድርግና ኮሮና የለም፣ ኢየሱስ ያድናል።
ነካ አድርገው፣ ኢየሱስ ያድናል። የሚቀጥለው ዓመት በሉት፣ የሚቀጥለው ዓመት የድል ዓመት ይሆንልሃል። የክብር ዓመት ይሆንልሃል። የማሸነፍ ዓመት ይሆንልሃል። አሁን ባለው ነገር ላይ 100 እጥፍ ይጨመራል። እስኪ አሜን በል። ሃሌሉያ። አሁን ባለ ነገር ላይ፣ አሁን ባላችሁ ነገር ላይ፣ ባለ መንፈሳዊ እውቀት ላይ፣ ባለ ቢዝነስ ላይ፣ ባለ እውቀት ላይ፣ ባለ ራእይ ላይ፣ ባለ ጥረት ላይ እግዚአብሔር እንደዚህ ይለኛል፣ 100 እጥፍ ይጨመራል ይላል። ይታገሏል እንጂ አንተ ታሸንፋቸዋለህ፣ ትረታቸዋለህ፣ እንደ እንጀራ ትበላቸዋለህ። ጩኽና እስኪ አሜን በል። ሃሌሉያ። ያገሳሉ እንጂ አይነክሱህም፣ ይዝታሉ እንጂ አይነኩህም። የሚጮህብህ ውሻ ሁሉ አይነክስህም በለው። ነካ አድርግና እስኪ አጠገብ ያለው። የሚቀጥል ዓመታችሁ፣ የሚቀጥል ዘመናችሁ፣ ፕራይስ ከደበጀነ ሂላ ቦራ፣ የሚቀጥል ዓመታችሁ፣ የሚቀጥል ዘመናችሁ ራሃንዶ ሰክሬቬዲያ በዳዴ አትሄዱም። ቀና ብላችሁ ትሄዳላችሁ። ቀና ብላችሁ ትራመዳላችሁ። ጉስቁልና ከቤታችሁ ይመታል። ዋይታ ከቤታችሁ ይመታል። ፍርሃት ከቤታችሁ ይመታል። አዘን ከቤታችሁ ላይ ይመታል። ለቅሶ ከኢትዮጵያ ላይ ይመታል። ጩኽና እስኪ አሜን በል። ሃሌሉያ። ቀና ብለህ ትሄዳለህ በለው። ነካ አድርግና ቀና ብለህ ትሄዳለህ። ለምን? ከኔ ጋራ ያለው ከነሱ ጋራ ካለው በሏ ይበልጣል። የሚበልጥ አምላክ አለ። የሚበልጥ ጌታ አለ። አምላኬ ትንሽ አይደለም። አንተ አምላኬ ትንሽ አይደለም። አምላኬ ትልቅ ነው። ጌታዬ ትልቅ ነው። ከመቃብር የሚያወጣ አምላክ ነው። የኤርትራን ባህር የሚከፍል አምላክ ነው። ፀሐይን የሚያቆም አምላክ ነው። ጨረቃን የሚያዘገይ አምላክ ነው። በቃሉ ምድርን የፈጠረ አምላክ ነው። እነግራችኋለሁ ዛሬ ሻሁባ ዲያሶ ኮማንቲያ በእያንዳንዳችሁ ላይ የሚመለከተው ነገር ቢኖር የክብር ፀሐይ ግንባራችሁ ላይ ዛሬ ወገኖቼ ሆይ አይግሎቫስ ከማዲላቦር ተለቋል። የጠላት ዓይን በሚቀጥለው ዓመት ይታወራል። በክብር ትወጣለህ፣ በክብር ትገባለህ። በኃይል ትወጣለህ፣ በኃይል ትገባለህ። የእግዚአብሔር ብርሃን በላይህ ላይ በርቷልና እስኪ አሜን ሃሌሉያ። ጩና አልሸነፍም በሉ እስኪ፣ አልወድቅም በሉ ጩና እስኪ። ሽንፈት የሌለበት ቤት የት ቤት ነው ብትሉ የእግዚአብሔር ቤት። ከእግዚአብሔር ቤት ምንጮች ይፈልቃሉ። ሃሌሉያ ሃሌሉያ። ኢየሱስ ያድናል ለዘላለም። ኤርምያስ 20 ምዕራፍ 10፣ ኤርምያስ 20 ምዕራፍ 10። የብዙ ሰዎች ስድብ ሰምቻለሁ። ኤርምያስ ነው እንደዚህ ብለው፣ ማስፈራራትም ከቦኛል። መውደቄን የሚጠብቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ፣ ከዛስ እናሸንፈውም እንደሆነ፣ እርሱንም እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። ቁጥር 11፣ እግዚአብሔር ግን፣ እስኪ እግዚአብሔር ግን በሉ ጩና፣ ድገሙ። እግዚአብሔር ግን በሉ እስኪ ጩና፣ እንደ ኃያል እንደ ጨካኝ ከኔ ጋራ ነው፣ ከኔ ጋራ ነው በሉ እስኪ። መጽሐፉ እንደዚህ ይላል እኮ፣ የሚመካ በማን ይመካ ይላል። አሉ እኮ ከኋላ ኋላችሁ ሱክ ሱክ እያሉ የሆነ ነገር የሚያወሩ፣ የሆነ ነገር የሚያወሩባችሁ እኮ ይኖራሉ። አሉ እኮ፣ አሉ፣ አሉ። ቅኔ የሚያወሩ፣ ነገር የሚያወሩ፣ ክፋትን የሚያወሩ፣ እየሳቁ እየመሰሉ ብዙ ነገር የሚያወሩ፣ እናሸንፈው እንደሆነ ጥርጣሬ ያላቸው ግን አናሸንፈውም፣ አናሸንፈውም ግን እናሸንፈው እንደሆን። እስኪ ዞር በልና አጠገብህ ላለው ሰማ ወይ በለው፣ መሸነፍ የለም በለው።
እኔ ልንገራችሁ እህቶቼ ነው ወንድሜ፣ እኔ እግዚአብሔር የሚሰጠኝ መልእክት ሁልጊዜ አገራዊን ትንቢታዊ ቃል ነው ጌታ የሚሰጠኝ፣ ከማንም በልጬ አይደለም። እውነት ደግሞ እነግራችኋለሁ። ግብጾች ከዚህ በፊት በእኛ ላይ በተነሱ ጊዜ በጣም በከባድ ዛቻ ሊባዎች ማን ነው የሚባለው ጋዳፊ የሚባል ሰውዬ በተነሳ ጊዜ፣ በኢትዮጵያ ላይ በከባድ ንቀት በተነሳ ጊዜ እግዚአብሔር እዚህ ቦታ ላይ ተናግሮኛል። ምን ሲሆን የሆነ ዙፋን ከምድር ሲወድቅ ሌላ ዙፋን ስተካ አይቼ እዚህ ጋር ቃል አቅርብ ተናግራለሁ። እግዚአብሔር በሊቢያ አዲስ ለውጥ አድርጓል ብዬ ተናገርኩኝ። ዛቻው ብዙ ነበረ። አፍሪካን እጠቀልላታለሁ የሚል በራሱ እምነት። ብታምንም ባታምን ነገ የማሸነፍ ነገ ይሆንልሃል። ብዙ በሰው እጅ የተያዘ፣ ብዙ በጠላት እጅ የተያዘ፣ ብዙ በአቅም ማጣት የተያዘ፣ ብዙ በብዙ ምክንያት የተያዘ የናንተ የሆኑ ነገሮች በማታውቁ system ተቆላልፈው ወደ እናንተ መምጣት ሲገባ እንዳይመጣ የተከለከሉ ነገሮች እግዚአብሔር ዛሬ ይናገረኛል። ለአግሮስ ከገንዘበት ወይ ዘመደት ወይ ጓደኛት የተያዘባችሁ ነገሮቻችሁ በሚቀጥለው ዓመት 100% እጃችሁ ይገባሉ፣ በእጆቻችሁ ይገባሉ። ይህ እጅ በረከትን ይጨብጣል። ይህ እጅ ድልን ይጨብጣል። አሜን በል ሃሌሉያ። ወደ እናንተ መምጣት የሚገባው ጠላት ያዘገየ ነገር ካለ እነግራለሁ፣ እንደ ድሮ እየታገለ፣ እንደ ድሮ እያስለቀሰ፣ እንደ ድሮ እያማረረ አይኖርም። የሚቀጥለው ዓመት የማሸነፍ ዓመት ይሆንልሃል። የክብር ዓመት ይሆንልሃል። የኃይል ዓመት ይሆናል። ያልወለዱ የሚወልዱበት፣ ነግዶ ያላተረፉ የሚያተርፉበት፣ ትዳር ያላገኙ ትዳር የሚያገኙበት፣ የትምህርት ዕድል የሚያገኙበት፣ ኢትዮጵያ በሰላም የምትሞላበት፣ የሰላም ዝማሬ የምትሰማበት ይሆናል በሎ። አጠገብ ያለው ይሆናል፣ ይሆናል፣ ይሆናል በሎ። ይሆናል፣ ይሆናል፣ ይሆናል። እንዴት ይሆናል? እግዚአብሔር ተናግሯልና ይሆናል። ይህንን ያመነ ለጌታ ክብር ያምጣ ለዘላለም። አንተ እንደዚህ በላ አጠገብ ያለው በሚቀጥለው ዓመት ጠላት ይጎሳቆላል፣ በአንተ ቤት ልምላሜ ይሆናል ብሎ እስኪ። ጉስቁልና በጠላት ሰፈር፣ ጉስቁልና በአውሬ ሰፈር፣ ጉስቁልና ለቅሶ በጠላት ሰፈር፣ በአንተ ሰፈር ልምላሜ፣ እልልታ፣ ክብር፣ ሞገስ፣ ድል መንሳት ይሆናል፣ ይሆናል፣ ይሆናል በሉኝ። ይሆናል፣ ይሆናል፣ ይሆናል በልጩና ይሆናል፣ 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 ይሆናል። ማን ስለተናገረ? ማን ስለተናገረ? ማን ስለተናገረ? እግዚአብሔር ስለተናገረ ይሆናል። ለጌታ ክብር ይሁንለት አንድ ጊዜ። ሃሌሉያ፣ ሃሌሉያ። ይሰናከላሉ አለ። ምን ለማድረግ ወጡ? ሊያሰናክሉ የወጡ፣ ሊያሰናክላችሁ የወጡ፣ ውድቀታችሁን አይቶ ከት ብሎ ለመሳቅ የተዘጋጁ። አንተ ትስቃለህ፣ እነሱ ይወድቃሉ። ውድቀት በጠላት ሰፈር በለው ነካ አድርግና፣ ክብር ባንተ ቤት፣ ዝማሬ በቤታችሁ፣ ድል መንሳት በቤታችሁ፣ ምስጋና በቤታችሁ፣ ሞገስ በቤታችሁ፣ አንተ እረፍት በቤት። ኢየሱስ ያድናል። አሜን ነው ወይ? አንገት መድፋት በሰፈር የለም ብሎ ነካ አድርግን። አንገት መድፋት በሰፈራችሁ አይሆንም፣ በቤታችሁ አይሆንም። እግዚአብሔር የተመሰገነ ይሁን ለዘላለም። በሁሉ ስፍራ እየተናገረ ያለው ቃል ምንድን ነው? አያሸንፉም፣ አትሸነፍም የሚል ነው። የመልእክት ዋና ርዕስ እንግዲህ ይሄ ነው፣ አትሸነፍም ነው። ለመሸነፍ የተዘጋጀ ካለ ራስህ ጉዳይ ነው። እኔ ግን አልሸነፍም የሚል፣ ከአፉ ይሄን ቃል የሚያወጣ፣ ይሄን ቃል የሚያውጅ፣ በቤቴ ሽንፈት የለም የሚል፣ በሕይወቴ ሽንፈት የለም የሚል፣ እግዚአብሔር ጠላት እያየ ያስቀድምሃል። ጠላት እያየ ትቀድማለህ፣ ወደ ክብር ትገሰግሳለህ። የማሸነፍ ዘመን ሆኖላል። ጮኸ አሜን በል እስኪ፣ እስኪ አሜን በሉ አንድ ጊዜ እስኪ። አንድ ጥቅስ ማንበብ እፈልጋለሁ። ዘፍጥረት 49 ቁጥር 22።
ለምን ጠላት እንደምታገል እነግርሃለሁ። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ፣ ሃሌሉያ፣ ቀስቱ እንደ ጸና የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያውም በጠባቂው በማን? በእስራኤል ምን አምድ። ቀስቱ ግን ምን ሆነ ይላል? እንደ ጸና ቀረ ይላል። ቀስተኛ ከዚህም ከዛም ከዚህም ሊበዛ ይችላል። ያንተ ቀስት ግን በእጅ ይለመልማል። ቀስት መዋጋ ነው። ቀስት መከላከያ ነው። ቀስት ጠላትን የምትቃወምበት ነው። ራስን የምትከላከልበት ነው። ቀስት ኃይል ነው። ቀስት ጉልበቴ ነው። ቀስት ማንነቴ ነው። ጠላት ቀስትህን ካስጣለ እጅን መስጠት ብቻ ነው። ነገር ግን አለ ቀስቱ እንደ ጸና ቀረ ይላል። በእርግጠኝነት እነግራችኋለሁ፣ መንፈሳዊ ነገራችሁ አይወድቅም። ጮኻችሁ አሜን በሉስ። ማን ነው አሜን የሚለው ዛሬስ? ልምላሜ ይሆናል ብሎ የሚጮህ ሰው አለ? በእኔ ቤት በል ጩና እስኪ፣ በኢትዮጵያ በሉ እስኪ ጩን፣ ሰላም ይሆናል በሉ እስኪ፣ ልምላሜ ይሆናል በሉ እስኪ። ከልጅነታችሁ ሰልፍ ያለባችሁ ሰዎች፣ መጽሐፍ ቅዱስ እንደሚናገር የሰው ሕይወት በብርቱ ሰልፍ የተሞላ ነው እንደሚል ኢዮብ፣ ብዙ ብርቱ ሰልፍ ያለባችሁ ሰዎች የእናንተ ማሸነፍ ከጀመረ ፈጽሞ አይሸነፍም። ወደኋላ የሚመለስ ድል የለም በለው። ነካ አድርግና ወደኋላ የሚመለስ ድል የለም። አንድ ጊዜ ይጀምር እንጂ እግዚአብሔር፣ አንድ ጊዜ በቤት ይጀምር እንጂ ዕንባቆም እንዳለ ብዘገይም በእርግጥ ይመጣልና ምን አድርገው አለ? ታገሰው አለ። ታገሰው እንጂ እግዚአብሔር አይሸነፍም። እግዚአብሔር አይረታም። እግዚአብሔር አይለወጥም። ና ታገሰው አለ። ሰልፍ የበዛባችሁ ሰዎች ለምን በዛባችሁ ብትሉ ፍሬ ስላለባችሁ ነው። ፍሬ አለ። አሜን በለስ። የሆነ ፍሬ እያወጣ ነው። አሜን በለስ። የተንዠረገገ የበሰለ ፍሬ በእጃችሁ አለ። አላመናችሁም ይሆናል። ይህንን ነገር የሚረዳ በመንፈስ የሚሆን ሰው ብቻ ነው። በመንፈስ የነገውን ሕይወት የሚያይ ሰው በእርግጠኝነት ነግራ ፍሬ በእጅ ስላለ፣ አንድ ወጣ ፍሬ ስላለ፣ ምድርን የሚያጠግብ ፍሬ ስላለ፣ ቀስተኛ ከዚህም ከዛም ከዚህም ይኸውላችሁ፣ ቀስተኞች ፍሬ ማፍራት አይችሉም። የቀስተኞች ስራ ፍሬ የሚያፈሩትን ማኮላሸት ነው። ቀስተኞች አፍርቶ አያውቁም። ሰርቆ ነው የሚበሉት፣ ገሎ ነው የሚበሉት። ስለዚህ የማፍራት አቅም ስለሌላቸው የሚያፈሩትን ያሳድዳሉ፣ የሚያፈሩትን ያጨናንቃሉ፣ የሚያፈሩትን ይጠላሉ ስለበለጡ። በሚቀጥለው ዓመት አይኔ ያለው እዛ ጋ ነው። መንፈስ ቅዱስ የሚናገረኝ እዛ ጋ ነው። ልንገራችሁ ወገኖች ሆይ፣ ኢያሱና ካሌብ ወደ ከነዓን ሄዱና፣ እግዚአብሔር አምላክ የተመሰገነ ይሁን። ያችን ምድር እግዚአብሔር ማርና ወተት የምታፈሰውን ምድር ጎብኝታችሁ ነው ሲባል ፍሬ የሞላበትን ይዞ መጡ። እግዚአብሔር ለሕዝቡ ያዘጋጀው ይኸው ፍሬ አሉ፣ ይኸው ማሩ፣ ይኸው ወተቱ አሉ። ይህን የማይወዱ ደግሞ አመፀኞች አመፅ አስነሱ። አይ ሰዎቹ ረጃጅሞች ናቸው የሚል ደግሞ ተነሱ። ሰዎቹ በጣም ረጃጅሞች ስለሆኑ ያሸንፉናል አሉ። 12ቱ ሲያምፁ፣ 10ሩ ሲያምፁ፣ ሁለቱ ግን no አሉ። ዛሬ ልባችሁን ልቀይር እፈልጋለሁ። ልብ የሚቀይር እግዚአብሔር ነው፣ ግን ከአፌ ጋር ይሆናል ብዬ አምናለሁ። አገልጋይ ነኝና የኢያሱና የካሌብ ልብ ዛሬ ይሰጣችሁ። አሜን በለን ጩና ዛሬስ ባካችሁ አሜን በሉ። ሃሌሉያ። የኢያሱና የካሌብ ልብ ዛሬ ይሰጣችሁ። ነገን የሚያይ ልብ ዛሬ ይሰጣችሁ። ጠላቱን እንደ እንጀራ ሲበላ የሚያይ ልብ ዛሬ ይሰጣችሁ። ጩና አሜን በለኝ እስኪ ዛሬ።
No, no አሉ። No፣ ምንም ረጃጅም ቢሆኑ፣ ምንም ትላልቅ ቢሆኑ አሉ፣ ሊያሸንፉን፣ ድምጻችሁ ጠፋ። ሊያሸንፉን፣ ሊያሸንፉን። ለምን? የኪዳን አምላክ ከኛ ጋር አለ። ምናል? እግዚአብሔር ከኛ ጋር ስለሆነ ከወደደን አለ፣ ከወደደን ያችን ምድር እግዚአብሔር አሳልፎ ይሰጠናል አሉ። እንዴት አለ? ጠላቶች ነው አያችሁ እንደ እንጀራ ይሆኑልናል አለ። ጠላት እንደ እንጀራ የሚበላበት ዘመን ከፊት ለፊት አለ። አንዳንዶች አሉ፣ ጌታ ምስክሬ፣ mic ቢሰጣቸውን ከኔ በላይ የሚያወሩ እያዩአቸው ነው። ለመሰክራፈንት እንዴት እንደሚቀበሉ ጌታን፣ እንዴት እንደ ከኔ ጋራ ነው እንዲህ የሚዘረጉት የሚናወጡት። የሆነ ነገር ገብቶባቸዋል። የሆነ አይን ተከፍቶላቸዋል። አንድ ያዩት ነገር አለ። በአጠገብ ሺህ በቀኝ 10,000 ሲወድቅ አይተሃል። እግዚአብሔር ምድሪቷ ስታደግ አይተሃል። ለኢትዮጵያ እልልታ ሲሆን አይተሃል። አይሞክሮቫ ጀኔ መግሬዲያ፣ እግዚአብሔር እንደዚህ ይላል፣ የሚቀጥለው ዓመት የክብር ዓመት ይሆናል። የድል ዓመት ይሆናል። የትንሣኤ ዓመት ይሆናል። የማሸነፍ ዓመት ይሆናል። የሞገስ ዓመት ይሆናል። የእረፍት ዓመት ይሆናል። እግዚአብሔር ከወደደን ምድሪቷን ይሰጠናል። የምሰጥ ምድር አለ በለው፣ ነካ አድርግና የምሰጥ ነገር አለ። በተለይ የቢዝነስ መንፈስ ልባቸው ጻል ወጣቶች ከለመና ህይወት መውጣት የተራቡ፣ እግዚአብሔር እጆቻችሁን ባርኮ፣ እግዚአብሔር አለምልሟችሁ አይናችሁን ከፍቶ ከጫት ሰፈር፣ ከሲጃራ ሰፈር፣ ከሺሻ ሰፈር፣ ከዘፈን ሰፈር እግዚአብሔር ነቅሎ ሲያወጣችሁ፣ ነቅሎ ሲያወጣ እግዚአብሔር አምላክ የቀውላችሁ የለመለመ ትውልድ፣ የከበረ ትውልድ፣ አይጎስ የተሳካለት ትውልድ፣ ያሸነፈ ትውልድ ይታየኛል። እግዚአብሔር የረዳ ትውልድ፣ በልሳን የሚጸልይ ትውልድ፣ አምላኩን የሚያመልክ ትውልድ፣ ዘፈንን በአፍጢሙ የሚደፋ ትውልድ፣ ለእግዚአብሔር የሚኖር ትውልድ፣ ለወንጌል የቀና ትውልድ እግዚአብሔር ዛሬ አስነሳለሁ ይለኛል። አስነሳለሁ ይለኛል። አስነሳለሁ ይላል ጌታ። የሆነ ትውልድ ዛሬ ተገኝቷል። የሆነ ትውልድ ዛሬ አይኑ ተከፍቷል። አይኑ ተከፍቷል። የሆነ ትውልድ አምላኩ አብሮ የሚወጣ፣ አምላኩ አብሮ የሚራመድ፣ አምላኩ አብሮ የሚሄድ። የጠንቋዮች መንደር ተናወጡ። የመተተኞች መንደር ተናወጡ። የአስማተኞች መንደር ተናወጡ። የትምክህተኞች መንደር ተናወጡ። እግዚአብሔር ካንተ ጋር ወጣ። አምላኬ ካንተ ጋር ወጣ። አዋጅ፣ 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 አዋጅ! እግዚአብሔር አብሮ እየሄደ ነው። አምላኬ አብሮ እየሄደ ነው። ጌታዬ አብሮ እየሄደ ነው። ኢየሱስ አብሮ እየሄደ ነው። አልፋና ኦሜጋ አብሮ እየሄደ ነው። የማሸነፍ ዘመን፣ የክብር ዘመን፣ የዝማሬ ዘመን፣ የፈውስ ዘመን፣ የእልልታ ዘመን፣ የስኬት ዘመን ዛሬ ሆኗል። ዛሬ፣ ዛሬ፣ አሁን፣ አሁን፣ በዚህ ሰዓት፣ በዚህ ጊዜ ሄካቴያ ክሎቫቲያ ገዳይ ዛሬ ተገደለ። የሕፃናት ጠላት ዛሬ ተገደለ። ሟርተኛ ዛሬ ተገደለ። አስማተኛው ዛሬ ተገደለ። እባቡ ዛሬ ተወጋ። ያንተን ፍሬ ጠላት አይበላም። ያንተን ፍሬ እባቡ አይበላም። ያንቺን ፍሬ ዘንዶ አያስጥልም። ክፉ አያስጥልም። መከራ አያስጥልም። ቁጭ በሉ። ጌታ ይባርካችሁ። ጨርሳለሁ። ቁጭ በሉ። ከዚህ የሚበልጥ ቋንቋ የለም። እግዚአብሔር እያወራኝ ነው ከሰማያት። አምላኬ እያወራኝ ነው ከሰማያት። አይሎስ ሴክሬቬን ተነሜዳ እጦት ጉስቁልና በኢትዮጵያ ተረት ሆኖ ይቀራል። ተረት ሆኖ ይቀራል። ተረት ሆኖ ይቀራል። ጦርነት ተረት ሆኖ ይቀራል። በገሃዱ የምናየው እልቂት ነው። በገሃዱ የምናይ ጦርነት ነው። እንዴት ነው እንደዚህ የምታወራ? አወራለሁ። ለምን? የነገን የሚነግረኝ አለ። የነገን የሚያሳየኝ አለ። የነገን የሚያጫውተኝ አለ። እነግራችኋለሁ ወገኖቼ፣ ኢትዮጵያ በአፍሪካ፣ ኢትዮጵያ በዓለም ትምክህት እንዳይመስላችሁ፣ ትዕቢት አላወራችሁም፣ እውነት እነግራችኋለሁ። የመውጣት ዘመናችን ደርሰዋል። የክብር ዘመናችን ደርሰዋል። የፍሬ ዘመን ደርሰዋል በለው። ነካ አርግ፣ የፍሬ ዘመን በለው። ነካ አርግና የፍሬ ዘመን ነው በለው። የክብር ዘመን ነው በሉ። የማፍራት ዘመን ነው በሉ። የማደግ ዘመን ነው በሉት። ሰይጣን አይችልህም። እባብ አይችልህም። ክፉ አይችልህም። አመፀኛ አይችልህም። የሆነ ክብር በላችሁ ላይ አለ። እጃችሁ ላይ ቀለበት ስገባ አለሁ። ያ ቀለበት የኪዳን ቀለበት ነው። ያ ቀለበት የልዑል የእግዚአብሔር ኪዳን ነው። ብዙ እህቶችና ወንድሞችን አያለሁ። ወንጌልን በአደባባይ የሚሰብኩ፣ ወንጌልን በአደባባይ የሚገልጡ፣ በትናንሾች መካከል ትልቅ የሚሆኑ፣ ትልቁን እግዚአብሔር የሚገልጡ የሆኑ ወጣቶች እጃቸው ላይ የኪዳን ቀለበት ስገባ አያለሁ። ወንጌል ስገባ አያለሁ። ወርቃማ ወንጌል በላቸው ላይ ስፈስ አያለሁ። እንደዚህ ይለኛል ጌታ እግዚአብሔር፣ የሚቀጥል ዓመት የፍሬ ዓመት ነው ይልሃል። የክብር ዓመት ነው ይልሃል። የሞገስ ዓመት ነው ይልሃል። የማሸነፍ ዓመት ነው ይልሃል። ስማኝ፣ የልዑልን ድምፅ እነግርሃለሁ። ስማኝ፣ ስማኝ። ነገ በሕይወት የሚሆነውን፣ ነገ በቤት የሚሆነውን፣ ነገ በልጆች የሚሆነውን፣ ነገ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሚሆነውን፣ ነገ በቤተ መንግስት የሚሆነውን እነግርሃለሁ። ዙፋኑ የማይነቃነቅ ኢየሱስ ብቻ ነው። ዙፋኑ የማይሻር ኢየሱስ ብቻ ነው። እነግርሃለሁ፣ የሚሾም የሚሽር እግዚአብሔር። አሜን በለኝ ዛሬ፣ አሜን በለኝ። አማማሳ ካሃንዲያ ዊከሄንዶ ሶኮፓኒያ ለቬኬቱራ ሃማጌ ወያ ዲያሎሳካ ማሃንዲያ አክሮስ ከተመቼነ ሜዲያ። ኢትዮጵያ ነገ በወንጌል ትሞላለች። ሞት አይቀድምም በሎ ጩና፣ ሞት አይቀድምም፣ ሞት አይቀድምም፣ ለቅሶ አይቀድምም። እስኪ አሜን በለኝ። ሃሌሉያ። ፍሬ አለ። ዛሬ የማታይ አሁን ግን ነገ የምታይ ፍሬ በእጅ አለ። የምጨብጠው ነገር አለ። አንተ የጸሎት ፍሬ አለ፣ የምልጃ ፍሬ አለ፣ የትዕግስት ፍሬ አለ፣ የለቅሶ ፍሬ አለ። በጠላት አትበላም ብሎ ነካ አድርግና አጠገብህ በጠላት አትበላም። ጠላት አይበላም፣ ፍሬ አይበላም። ቀስተኞች ቢበዙም እግዚአብሔር በእግር ስር ይጥላል ብሎ አንተ በእግር ስር ቀስተኞች ይወድቃሉ። ሊያሸማቅቁ የሚወጡ፣ ሊከሱ የሚወጡ፣ ትንሽ ሊያደርጉ የሚመጡ፣ ሊያሳንሱ የሚወጡ እግዚአብሔር በጫማ እግር ስር ዛሬ ይጥላቸዋል። ጩና አሜን በል። ዛሬስ ቀስተኞች ይወድቃሉ በል ጩና እስኪ። የኔ አምላክ ግን በል ጩና ከክብር ወደ ክብር በል እባክህ፣ ከኃይል ወደ ኃይል፣ ከሞገስ ወደ ሞገስ ያሻግረኛል በል እስኪ። በላይ ላይ አውጃለሁ ዛሬ። በላይ ላይ የጮኸ የአየሩ system ዛሬ ተገለበጠ። ኢትዮጵያ እድል ፋንታዋ በጦርነት ወሬ ብቻ መሞላት እድል ፋንታዋ አይደለም። ይሄ ብቻ እጣ ፋንታዋ አይደለም። ይሄ ብቻ ታሪካችን ሆኖ አይቀርም። የኛ ታሪክ ሌላ ነው። እግዚአብሔር ያዘጋጀልን ታሪክ አለ። ነገ diamond ኡም ይወጣል፣ ወርቁም ይወጣል፣ ነዳጁም ይወጣል። ብታምንም ባታ ምድር ታፈልቃለች፣ ምድር ትታዘዛለች፣ ምድር ትታዘዛለች፣ ማዕድኖቿን ታወጣለች። አሳው ዮናስን እንዲተፋ እግዚአብሔር እንዳዘዘ የኢትዮጵያ አፈር የከበሩ ድንጋዮችን ትተፋለች። ዛሬ ስማኝ፣ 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 ስማኝ። ዛሬ ስማኝ፣ ነገ አንተ ጻፊ ትሆናለህ። ይሄ ሲሆን ዛሬ የሰማችሁ ነገ ጻፊ ትሆናላችሁ። ነገ መጽሐፍ ትጽፋላችሁ። ነገ ታሪክ ታወራላችሁ። የኢትዮጵያ አፈር ከእንግዲህ በኋላ የተደበቁ ሀብቷን ትተፋለች።
Diamond ዷ ይወጣል፣ ነዳጇ ይወጣል፣ ወርቋ ይወጣል። ለሁላችንም ይበቃ። ከኛም አልፎ ለዓለም የሚሆን በረከት ከዚህ ይፈልቃል። አመንኮይ በለው፣ ነካ አድርግና ታምናለህ በለው። ለሚያምን በለው ሁሉ ይቻላል፣ ይቻላል፣ ይቻላል። ሮሜ 8:37 ላይ ይላል፣ በወደደን ይላል። በምን? እስኪ በወደደን በሉ ጩና፣ በእርሱ በሉ ጩና፣ ከአሸናፎች እንበልጣለን፣ እንበልጣለን፣ እንበልጣለን። ድምጻችሁ አነሰ። እንበልጣለን። በወደደን በእርሱ በክርስቶስ በኢየሱስ ከአሸናፎች እንበልጣለን። ምንም ነገር ሊያሸንፍ አይችልም። በአጭር ጊዜ አንድ ነገር፣ ምንም ነገር በሽታ ነው፣ አያሸንፍም። ለምን? መጽሐፉ እንደዚህ ይላል፣ በመገረፉ ቁስል ተፈውሳችኋል። ሰይጣንና መተት ነው፣ አያሸንፍም። እባብና ግንጡን ትረግጡ ዘንድ በጠላት ኃይል ላይ ስልጣንን ሰጥቻችኋለሁ ስለሚል፣ በስሜ አጋንንት ምን ታደርጋላችሁ? ታወጣላችሁ ስለሚል አትሸነፍም። ኃጢአት ነው፣ አያሸንፍም። አሜን በል ሃሌሉያ። አሜን በሉ ባካችሁ። ልጆቼ ሆይ አለ ዮሐንስ፣ ኃጢአትን አትስሩ አለ። ኃጢአትን ከሰራችሁ አለ፣ ከኃጢአት የሚያንስ ጠበቃ አለን አለ። አንድ ጠበቃ አለን የሞተልን፣ አንድ የፈሰሰልን ደም አለ። እሱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል አለ። መልስል፣ ምን ያደርጋል አለ። ሽንፈት በቤቴ አይሆንም ብሎ ነካ አድርግና፣ ሽንፈት በቤቴ አይሆንም። ሽንፈት በቤቴ አይሆንም። ማን ነው አሜን የሚል ዛሬ? አሜን በል ዛሬ፣ አሜን በል ሃሌሉያ። በረከት እግዚአብሔር በቤቴ ያደርጋል። ጎተራ አይጎልም፣ ለማኝ አትሆንም፣ የሰው እጅ አታይም። እግዚአብሔር ይባርክሃል። ማን ነው አሜን የሚል ዛሬስ? እንዲህ ብዬ ጨርሳለሁ። ድምፃችሁን ከፍ አድርጉና በወደደን በሉ እስኪ። ድገሟ። በእርሱ በሉ እስኪ። ከአሸናፎች እንበልጣለን። በሚቀጥለው ዓመት ከዚህ ሰዓት ጀምሮ በኔ ህይወት በኔ ዘመን ሽንፈት አይሆንም፣ ክሳራ አይሆንም፣ ጨንገፋ አይሆንም። የሚቀጥለው ዓመት በልጩና ለኔ፣ ለቤተሰቤ፣ ለአገሬ የማሸነፍ ዘመን ይሆናል፣ ሆኗል ብለህ አጨብጭብ። አንድ ጊዜ አጨብጭብ። ኢየሱስ ያድናል። እንዲህ ብዬ ላጠቃልል። ጠላት ያገደ በ100 እጥፍ ወደ እናንተ ይመጣል። የሚጎል ጎተራ የለም። ሰላማችሁ፣ ስኬታችሁ፣ እረፍታችሁ፣ ፈውሳችሁ እግዚአብሔር ያፈጥናል። ይታገለዋል እንጂ ይዋጓል እንጂ ሽንፈት የለም። ማን ስላለ? እግዚአብሔር ከኛ ጋር ስላለ። ለሱ ክብር ካላችሁ አጨብጭቡ።